የሕዝብ ተወካዮች ምክር ቤት በዛሬው ዕለት የኢፌዴሪ የንብረት ታክስ አዋጅን አጽድቋል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ደግሞ የሕዝብ ተወካዮች ምክር ቤት አባል የሆኑትን ዶክተር አለሙ ጎንፋን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል የአዋጁ ሁኔታ ላይ በምክር ቤት ሰፊ ክርክርም ውይይትም ተደርጎበታል ማለት ይቻላል። ነገር ግን በእኛ በኩል ልናነሳ የወደድነው የቀዳሚው ጥያቄያችን ይሄ አዋጅ ለምንድን ነው ያስፈልገው የሚለውን በመመልከት እንጀምር።
አመሰግናለሁ። ይሄ አዋጅ በተለያየ ጊዜ በሕዝብ ተወካዮች ምክር ቤት ለቋሚ ኮሚቴ ተመርቶ ቋሚ ኮሚቴው በተለያየ ጊዜ ህብረተሰቡን፣ የፓርላማ አባላትን፣ ባለድርሻ አካላትን ካማከረ በኋላ ዛሬ የመጨረሻው ረቂቅ አዋጅ ሆኖ ሊወጣ ችሏል። ምናልባት ባለፉት አዋጆ ውይይቶች ላይ የተለያዩ ሀሳቦች ተነስተው ያ ለህዝቡ ተሰራጭቷል። ያ ግን የውይይት ጊዜ እንጂ የመጨረሻው አዋጅ አልነበረም። የመጨረሻው አዋጅና ትክክለኛው አረፍተ ነገር ዛሬ የጸደቀው ነው። ህዝባችንም ከዚህ በፊት በነበረው የተለያዩ ሀሳቦች ሀሳቡ ሊደበላለቅ አይገባም። ያንን ግልጽ ለማድረግ ዛሬ ለመጨረሻ ጊዜ በፓርላማ የጸደቀው እንደተባለው የንብረት ታክስ አዋጅ ተብሎ ነው የሚጠራው። ይሄ ያስፈለገበት እስካሁን የቤትና የቦታ ታክስ ተገቢውን ሀብት አመንጭቶ ለዜጎቻችን ተገቢውን ልማት ለመስራት አላስቻለም። በሌላ መልኩ ደግሞ ፍትሃዊ የሀብት ክፍፍል እና በተመሳሳይ በእኩል በተመጣጠነ መልኩ ሁሉም ክልል ላይ መፈጸም ያለበት አዋጅ በመሆኑ ይሄም ደግሞ መነሻ የሚያደርገው በጥናት ላይ የተመሰረተ የዋጋ ተመን ከተሰራ በኋላ ይሄ አዋጅ በተቀመጠው መሰረት የንብረት ታክስ እንደሚጣል ነው። ለምሳሌ እዚህ ጋር ማንሳት የምፈልገው በጥናት ላይ የተመሰረተ ጥናት የዋጋ ተመን ከተደረገ በኋላ ከቤቱ ወይም ከመሬቱ ዋጋ አንድ አራተኛው ወይም 25% ተወስዶ ነው ግብር በዛ ላይ የሚጣለው። በዚህ በተቀመጠው ዋጋ ለምሳሌ 4 ሚሊዮን ቢሆን የቤቱ ዋጋ 25% ማለት 1 ሚሊዮን ነው። በዚህ 1 ሚሊዮን ላይ ከ0.1 እስከ 1% ግብር ይጣላል። ይሄ ማለት ለአብነት ትንሹ ስንት ነው የሚሆነው? 1,000 ይሆናል። 1,000 ብር። ትልቁ ደግሞ 10,000 ብር ይሆናል። በሌላ መልኩ ይሄ ምክር ቤቱ በተሰጠው ስልጣን መሰረት range ነው ያስቀመጠው ከ0.1 እስከ 1 ድረስ፣ ከ0.1 እስከ 1 ድረስ። ክልሎች ይሄንን መሰረት አድርገው በዚህ መካከል 0.2፣ 0.3፣ 0.4 ብለው በክልላቸው ሊያውጁ ይችላሉ። ምክንያቱም ፌዴራልና ክልል ይሄንን አዋጅ በጋራ ነው የሚያወጣው። በፌዴሬሽን ምክር ቤትና በሕዝብ ተወካዮች ምክር ቤት በሕገ መንግስቱ አንቀጽ 99 መሰረት በተሰጣቸው ስልጣን ተለይቶ ያልተቀመጠን የገቢ ምንጭ ሁለቱ በጋራ ያስተዳድራሉ ብሎ ሕገ መንግስቱ ባስቀመጠው መሰረት ይሄንን ሁለቱ ምክር ቤቶች ከወሰኑ በኋላ የሕዝብ ተወካዮች ምክር ቤት በአንቀጽ 55 ቁጥር 1 ዛሬ ይሄንን አዋጅ ሊያጸድቅ ችሏል። ከዚህ እንግዲህ ስንነሳ ትልቁ ዋናው ነገር እቺ ሀገር ያመነጨችውን ሀብት መንግስት ህዝቡን መልሶ ስለሚያገለግልበት ተገቢውንና ተመጣጣኝ አዋጅ አውጥቶ ግብር ለመሰብሰብ ይችላል። ምናልባትም የተለያዩ ሀሳቦች ሲነሱ ለህዝብ ጥቅም የሚለው ግልጽ መሆን አለበት። ህዝባችን ስራ ሰርቶ ካገኘው ግብር የሚከፍል ከሆነ መንግስት ልማትን ይሰራል፣ መልሶ ህዝቡ ነው የሚጠቀምበት። የተሻለ ምርት እንዲያመርት፣ የተሻለ ስራ እንዲሰራ ይረዳዋል። ይህንን ህዝቡ በደንብ መረዳት አለበት። በሌላ መንገድ ግን አንዳንድ በተለያዩ social media ዎች ላይ የሚነሱ የተወናበዱ ሀሳቦች ትክክል ስላልሆኑና ህዝባችን ይሄን ትክክለኛውን ይዞ እንዲራመድ ነውና ይሄንን ነው የምለው። አዋጁ አሁን ያስፈለገበት ይሄ ነው።
እንደው ዶክተር አለሙ፣ አሁን ባለው የኑሮ ውድነት ሁኔታ የሚያነሱ ሀሳብ ያላቸው ሰዎችም አሉ። አሁን ያለውን የኑሮ ውድነት ሊያባብስ አይችልም ወይ የሚል ስጋት ያላቸው አካላት አሉና ምንድን ነው የእርሱ ሀሳብ?
አዎ፣ ቅድም እንደ ማሳያ ያስቀመጥኩት አብዛኛውን ጊዜ ስታንዳርድ ያለው አንዱ የቤት አይነት ኮንዶሚኒየም ነው። አንድ 4 ሚሊዮን የሚያወጣ ኮንዶሚኒየም ዝቅተኛ 0.1% ከሆነ 1,000 ብር ነው የሚከፈልበት። በዚህ ወቅት ግን በተለያየ ክልል በተለያየ ከተማ የተለያየ እስከ 12,000 እስከ 11,000 ብር እየተከፈለ ነው ያለው። ስለዚህ 1,000 እና 12,000 ስናመጣጥን ከግብሩ መብዛት የተነሳ ኑሮ ውድነት ሊመጣ አይችልም። ኑሮ ውድነት በተለያየ ምክንያት ሊመጣ ይችላል። እሱ አሁን እዚህ ጋር እንደ ሀሳብ ማንሳቱ ሰፊ ስለሆነ እዚህኛው ላይ focus ካደረኩ፣ ከፍተኛው ደግሞ ቅድም እንዳልኩኝ 4 ሚሊዮን የሚያወጣ አንድ ኮንዶሚኒየም ቤት ከፍተኛው 1% ማለት የ4 ሚሊዮኑ አንድ አራተኛ ማለት 1 ሚሊዮን ነው። የ1 ሚሊዮን 1% ማለት 10,000 ነው። ከ10,000 በላይ የሚያስከፍሉ ከተሞች፣ ከ10,000 በላይ የሚያስከፍሉ ክልሎች አሉ። ይሄ ደግሞ የክልሉ መንግስት በሚያወጣው በዚህ range በተቀመጠው gap ውስጥ በሚያወጣው ይወሰናል። 10,000ም ላይ ደርስ ይችላል። በዚህ መካከል ነው የሚሆነው፣ ግን ከፍተኛው 10,000 ነው። እሱን ስንወስድ ደግሜ ማለት የምፈልገው እስካሁን 12፣ 13፣ 10,000 የሚያስከፍሉ ስላሉ ይሄ ለኑሮ ውድነት መሰረት ሊሆን አይችልም። እንዳልኩት ኑሮ ውድነቱ በሌላ መንገድ የሚመጣ ከሆነ እሱን አብረን እንደ ህዝብም እንደ መንግስትም የምናየውና የምንወያይበት ይሆናል። ይሄ ነው ያለው ሁኔታ።
ምናልባት ለክልሎች የተከፈተው ወይም ደግሞ ከዚህ መነሻ range ውስጥ ሳይወጡ እንደየሁኔታቸው መጨመርና መቀነሳቸው double standard አያመጣም ወይ?
Double standard አይመጣም። አንድ ሰው አንዴ ነው ግብር የሚከፍለው። አንዱ ክልል ላይ 0.34 ሊተምን ይችላል። ሌላኛው ክልል ደግሞ 1% ሊል ይችላል። ሌላኛው 0.1 ትንሹን ሊያስከፍል ይችላል። እነዚህ ሰዎች የሚኖሩት ቤቱም የሚኖረው በአንድ ክልል ስለሆነ ሁለት ክልል ላይ ሊከፈል አይችልም። ስለዚህ double standard የሚሆንበት
አይ፣ አለመመጣጠኑ ወይም ደግሞ ወጥ ሆኖ አለመሄዱ የአንዱን ተፈላጊነት የአንዱን አይቀንሰውም?
እሱ እንግዲህ የክልሉ መንግስት ባቀደው የልማት መጠን ከፍና ዝቅ ሊያደርገው ይችላል። ከፍ ያለ ልማት የሚሰራ ከሆነ ከፍ ያለ ግብር ያስከፍላል። ህብረተሰቡም ደግሞ ከፍ ያለ አገልግሎት ሊያገኝ ይችላል። የግብር ዓላማ ምንድን ነው የሚለው ልማትን ለመስራት ነው። የ infrastructure ኦችን መሰረተ ልማቶችን ለመገንባት ነው። ስለዚህ ያልተገነባ መሰረተ ልማት ካለ፣ ብዙ ፍላጎት ካለ ከዚህ gap ከዚህ range ሳይወጣ መንግስት የክልሉ መንግስት አዋጅ አውጥቶ ግብሩን ሊያስከፍላቸው ይችላል።
እንደው ዶክተር አለሙ፣ ከዚሁ ጋር ተያይዞ ሌላው የሚነሳው ጉዳይ በተለይ በጣም ዝቅተኛ ገቢ ያላቸው ዜጎችን በተመለከተና ጡረተኞችስ ምንድን ነው፣ እንዴት ነው የሚስተናገዱት በዚህ አዋጅ?
አዎ፣ ይሄ አዋጅ ሰፊ ውይይት የተደረገበት፣ ሰፊ ክርክር የተደረገበት፣ ቋሚ ኮሚቴውም እንደገና የፓርላማውን ድምፅ ሰምቶ ያሻሻለበት ነው። በዚህ መሰረት የተቀመጠው ዝቅተኛ ገቢ ላላቸው አንድ ቤተሰብ የሚኖርበትን ቤት በነፃ እንደሚኖርበት ከዚህ ከግብር ከታክሱ ነፃ እንደሚሆን ያስቀምጣል። ስለዚህ ይሄ እንግዲህ የተወሰነ ነገር ለማስቀመጥ አስቸጋሪ ነው የሆነው። ዝቅተኛ ገቢ ማለት ምን ማለት ነው ተብሎ ተነስቷል። ለምሳሌ አዲስ አበባ ላይ ዝቅተኛ ገቢ የሚባለው ሌላ ቦታ ጥሩ ገቢ ሊሆን ይችላል፣ እንደ ኑሮ ውድነትና እንደ ኑሮ ቀላል መሆን። ሁለተኛ ደግሞ በቤት ካሬ ሜትር እንዳናስብ ሀብት ኖሮ ጠባብ ቤት ውስጥ የሚኖር አለ። ጡረተኛ ሆኖ በደህና ጊዜ ሰፊ መሬት ላይ ሰርቶ ሰፊ መሬት ያለው አለ። ይሄንን ለክልል መንግስታት ነው የተተወው። ይሄንን የሚተምኑ እነሱ ስለሆነ እንደ ከተማቸው ሁኔታ፣ እንደ ክልላቸው ሁኔታ። ነገር ግን ማን ነው ዝቅተኛ ገቢ ያለው፣ ማን ነው መኖር የማይችለው ይሄንን ቤት ክራይ እየከፈለ ወይም የቤት ገቢ እየከፈለ የሚለውን የክልል መንግስታት በክልሎች የተመረጡ ስለሆነ ከፓርላማ የተለየ ስላልሆኑ እነሱ እንደ ፓርላማው ሆነው ስለሚሰሩ እሱን ለነሱ መተው ነው። ብዙ አማራጮችን ተሞክሯል። ብዙ ውይይት ተደርጎበታል። ነገር ግን ወጥ እንደዚህ ከ0.1 እስከ 1 የሚለውን ቁርጥ የሆነ ነገር ማስቀመጥ አልተቻለም፣ ቢሞከርም አይቻልም። ስለዚህ ይሄንን ቀጥታ ለክልሉ መንግስት መተው ይሻላል ተብሎ ነው የታለፈው።
ስለዚህ ሁለቱም ከተማ አስተዳደሮች ጨምሮ ሌሎቹም ክልሎች ይህንን በዝቅተኛ ኑሮ ላይ ያሉትና ጡረተኞችን በዚህ የንብረት አዋጅ ላይ የሚከፍሉት ምጣኔውን ራሳቸው ይወስናሉ ማለት ነው።
ነፃ ያደርጋቸዋል። ራሳቸው።
ሌላው እንግዲህ ከዚህ
ነፃ ናቸው ሰዎቹ። ነገር ግን እነማን ናቸው ነፃ የሚለውን የክልሉ መንግስት ነው የሚወስነው እንጂ ይከፍላሉ ማለት አይደለም። ከዚህ ጋር ተያይዞ እነዚህ ገቢያቸው ዝቅተኛ የሆነ አካላት መክፈል ሲጀምሩ ወይም ያንን ቤት ቢሸጡት በመጀመሪያ 5% ነበር የተቀመጠው። እሱን ፓርላማው በስፋት ተወያይቶ ማን ነው 5 ዓመት ነው የተወሰነው። ፓርላማው በስፋት ተወያይቶ 2 ዓመት ይበቃል ተብሎ አንድ ሰው ቤቱን በነፃ ከኖረበት በኋላ መጨረሻ ላይ የሚሸጠው ከሆነ የ2 ዓመት ክፍያ ይከፍላል ነው የሚለው አዋጁ።
እንግዲህ በዚህ ከግለሰብ የንብረት ታክስ አዋጁ ከሚያስቀምጠው ከግለሰቦች በተጨማሪ ለህብረተሰቡ አገልግሎት የሚሰጡ ድርጅቶች አሉ። ከዚህ በተጨማሪ የሃይማኖት ተቋማት የሚገኙበታልና እነዚህ አካላት በዚህ አዋጅ ምንድን ነው ይመለከታቸዋል? አይመለከታቸዋል?
እነዚህ አካላት ለህብረተሰቡ ነፃ አገልግሎት የሚሰጡ እንዲሁም የሃይማኖት ድርጅቶች የማምለኪያ ቦታና የመቃብርን ቦታ ጨምሮ በነፃ ነው የሚገለገሉት።
ስለዚህ ይሄ አዋጅ አያካትታቸው?
ይሄ አዋጅ እነሱን አያካትትም። እንደ ማንኛውም ቢዝነስ የሚሰሩ ከሆነ ግን ከገቢያቸው ነው የሚከፍሉት። ቢዝነሱ ግን ለህዝብ አገልግሎት ከሆነ፣ ትምህርት ቤትን በነፃ የሚያስተምሩ ከሆነ ወይንም ደግሞ የሆነ ገቢ አመንጭተው ህዝቡን የሚያግዙበት ከሆነ ነፃ ነው የሚሆነው ከግብር። ከዛ ውጪ ግን የሃይማኖት የማምለኪያ ቦታ፣ የቀብር ቦታ ነፃ ሆኖ ሌላ ግን የተለየ ቢዝነስ ውስጥ ከዛ ውጪ የሆነ የሚገባ ከሆነ፣ ማንኛውም ቢዝነስ ውስጥ የሚገባ ለህብረተሰቡ በዛ ቢዝነስ አገልግሎት የማይሰጥ ከሆነ የገቢ ግብርን የንብረት ግብርን ይከፍላል።
ዶክተር አለሙ ጎንፋ የህዝብ ተወካዮች ምክር ቤት አባል፣ ዛሬ በጸደቀው የኢፌዴሪ የንብረት ታክስ አዋጅ ላይ ተጨማሪ ማብራሪያ ለመስጠት እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ጊዜ ከልብ ነው አመሰግነው።
አመሰግናለሁ እኔም።